አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ? እኛ ደህና ነን አልሐምዱሊላህ ረብል ዓለሚን። እናንተስ በሞላው ዓለም የምትገኙት የኢትዮጵያ ልጆች እንዴት ናችሁልኝ? ዛሬ እንግዲህ ወዴት ነው ያለሁት ይመስላችኋል? ጅዳ፣ ጅዳ ነው ያለሁት ከእህቴ ልጅ ቤት። ፓስፖርቴ ልክ በ2 አመቱ በቃ ብጠብቀው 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 በቃ ታከተኝ። ያው ይጋማው እኔ አብሬያቸው ስለምሰራ መሻለ ተባረከላ ባልቴቲቱ ኢላ ታልታደሰ ታልታደሰ አለቀችሁም እያለ ታሳድሰዋለች። እንደዛም ስለሆነ እኔ ያልፈለግኩትም ነበር፣ ፓስፖርቱን አልዘከርኩም ነበር። አሁን ሳስታውሰው ለኬ ኢትዮጵያ መሄድ አልችልም። ይጋማው ለዛ ሀገር ነው እንጂ ለኢትዮጵያ ያጋድም። መጣሁኝ። ኢትዮጵያ ሰጥቼ ነበረ። ጦርነቱ ሲመጣብኝ ከኢትዮጵያ እንደሰጠኋቸው መጣሁ ወዲህ ሀገር። ደግሞ የኢትዮጵያው የለም እንግዲህ ቀረልና በስሌቱ መልሼ መጥቼ ደግሞ ሀዝህ መልሼ ተቀጠርኩ። ለክ የሁለቱም በአንድ ፓስፖርት ሁለት፣ በአንድ ፓስፖርት ምንድን ነው ያለው? በአንድ ፓስፖርት
በአንድ ድንጋይ ሁለት ወፍ። በአንድ ድንጋይ ሁለት ወፍ።
በአንድ ድንጋይ ሁለት ወፍ የሚባለው አለ አይደለ? በአንድ ቁጥር በአንድ ፓስፖርት እኔ ኢትዮጵያም ተቀጥሬበታለሁ፣ ከይህም ተቀጥሬያለሁ። ያን ፓስፖርት ቢጠበቅ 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 2 አመት ከምናምን ሆነው ቀረ። ሲቀር ከራስ መዲና ሲመጡ ሳመለክት ምንም ወፍ የለም። ከራስ እንግዲህ ግዴታ መሄድ ያለብኝ ጅዳ ብዬ ትናንትናት ወደ መዲና ወደ ጅዳ ገባሁ። መጣሁኝ። በነገራችን ላይ ሂጅ ገባሁ። ፓስፖርቴ ተቀጥሬ ነበር ጠፍቶኝ ነው ምናምን ስላቸው ፓስፖርቴን ተቀበሉና ለኬ ኢትዮጵያ የተቀጠርኩትን ሲያዩት አንቺ ከአሁን በፊት ተቀጥረሽ ነበር እንዲያሉኝ፣ አዎ አልኳቸው። ታዲያ መሆነሽ ኢትዮጵያ ተቀጥረሽ ሳታመጭ ሳትቀበይ? እኔማ ጦርነቱ የመጣ ጊዜና ጦርነቱን ለማምለጥ እየፈነጠስኩኝ ፓስፖርቴን ሳልቀበል መጣሁ አልኳቸው። ሀዛ መተሽ ከይህ ምን አረግሽ ሲሉ ደግሞ ሀዛ መጥቼ ደግሞ የኢትዮጵያው ቀረ ብዬ ከይህ ተቀጠርኩ አልኳቸው። ካላስ ሁለቱም system ላይ አንወርድም ብለው ቁጭ ነው። መጨረሻ ላይ አንቺ ምንድን ነው ያሉ፣ ሌባ ነሽ ትታሰሪያለሽ። አይ 2 አመት ይታገድብሻል ፓስፖርትሽ፣ እስከ 2 አመት አታገኝም። በተቀረ ያው ትታሰሪያ እንትን በሽ ትታሰሪያለሽ ነው ይያዝብሻል፣ አጭበርባሪ ነሽ አሉ። ኧረ እኔ አላውቅም፣ የማውቀው ጉዳይ የለኝም። እኔ እንኳን አጭበርባሪ ለሆነ አይደለም እኔ ምንም ነገር የማውቀው ጉዳይ የለም። ይህ ነገር ይመጣብኛል ብዬ እኔ አላሰብኩም። ኢትዮጵያ ቀረ ከራስ ኢትዮጵያ ሲቀር ያው ደግሞ መልሼ እኔ ከኢትዮጵያም ከሰርኩ ማሌሽ የኢትዮጵያ ብር ነው። ከዚህ እንኳን የመዲና የሰጠሁት ደረሰኙ ነው፣ 760 ብር ነው የከፈልኩት። እና እኔ ይህም ሁላ ብር እንዴት እከፍላለሁ ስለማላቅ ነው እንጂ ከኢትዮጵያ ስመጭ በቁጥሩ ነበር ማስፈለግ ያለብሽ። አንቺ እንደገና ሁለተኛ መቀጠር ያለብሽ ነበር። አሁን አንድ 2 አመት ይታገድብሻል ወይም ትታሰሪያለሽ። አጭበርባሪ ነሽ አንቺ ሌባ ነው እኮ ያሉኝ። ከዛ አጭበርባሪ ነሽ ሌባ ትታሰሪያለሽ አሉኝ። አረገኝ እንዴት ብዬ ነው የምታሰረው? እንዴት ነው አጭበርባሪነቱ? እኔ ታውቃላችሁ እኔ ምናምን አልኳቸው። ያኔ ሲያውኝም አያያዜ ምናምን ከራስ ገበሬ መሆኔን ሲያውቁ፣ ያኔ ሲያውኝ ሲያስተውሉኝ ከላስ ምስኪን መሆኔን አዩ። እንደገና አሁን ሂደሽ ከ10 ቁጥር ከአመንዲቴስ አመንዲቴስ በቃ በሙሉ አምባሴን አደርሰሽ ፎቶግራፍ ተነስተሽ 1700 ብር ተቃጥተሽ እንደገና ታዋጫለሽ አሉኝ። 1700 ብር እንግዲህ ያው ውጣ አለው አይደለም፣ በቃ ውጣ ብሎታን ብዬ ያንን 1700 ሪያል ከፍዬ፣ ያው 1700 ብር፣ 1800 ብር፣ 1900 ብር እስከ ከመዲና ጅዳ የገባሁበት። ሀይህ እንኳ መሻለ የእህቴ ልጅ ሰያራ ስላለው ከነቀል ጀማ አምባሴ፣ ከአምባሴ ወደ ቤቱ፣ ከቤቱ ወደ እዛ አድርጎኛል። የጅዳውን እንኳ አልሐምዱሊላህ ረብና አለሚን የእህቴ ልጅ ስላለ አልከፈልኩም። ግን ከመዲና ወደ ጅዳ የገባሁበትንም ያንንም ሳስበው ራሴን ሳስባት 2000 ብር ሞልታለች። ማሌሽ እንግዲህ ከመታሰር ይሻለኛል ብዬ ያንን ከፍዬ የኔ የደረሰ እንዳይደርስባችሁ እህቶቼ ወንድሞቼ ተጠንቀቁ። በአንድ ምንድን ነው በአንድ ፓስፖርት ሁለት ጊዜ እንዴት ትቀጠሪያለሽ? አንቺ አጭበርባሪ ሌባ ነሽ፣ ወይንም ትታሰሪያለሽ፣ ወይንም 2 አመት ይታገድብሻል። ምንም ነገር ወላ ፓስፖርት ወላ ምንድን ትቀጫለሽ አሉ። እኔ እንዴት ብዬ እቀጣለሁ? እኔ አላቅም። ጦርነቱ ሲመጣ በጦርነቱ ካላስ ሸሽቼ ወደ ሀገሬ እገባለሁ ብዬ ያው እንግዲህ እኔ አመጣሁኝ ታያላችሁ። በሙጭቅና በህፃንነቴ ነው የመጣሁት። እኔ ሀገሬን አላውቅም። በስ ዝም ብዬ ከይኸው በህፃንነቴ የመጣሁኝ ምናምን ስላቸው ሲያዩኝ በቃ አሳዘንኳቸው። ያው ሰራተኛ መሆኔን ምስኪን መሆኔን ሲያውቁ በኋላ እንደገና በይሀዛ ሀዛ ብለሽ ሂደሽ ስሬ ብለው አሰርቼ ያው 2000 ብሬን ከፍዬ አሰርቼ 1700 ብር ለዛ ከፍየው ለፎቶግራፉ ለምኑ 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 አጅዳ መዲና የገባሁበት ለዛ ሲል 2000 ብር ሆነ። ሳስባት 2000 ብር ሆነ። ካስ ማለሽ እንግዲህ ብዬ እንደገና እንደዛ ተቀጥቼ ዛሬ ፓስፖርቴን ተቀጥሬ ይመጣልሻል አሉኝ። ካላስ አሁን ኢንሻአላህ ወደ መዲና ለኸር ነው ጉዞ፣ ወደ መዲና ለምለሚቱ ለምለሚቱ፣ ወደ መዲና ለምለሚቱ ሀገር። ኧረ መዲናን የሚያህል የለም። አብሽሩ ኢንሻአላህ ወደ መዲና ለምለሚቱ ሀገር። እንግዲህ አሁን ጉዞ ወደ መዲና ለምለሟ ለኸር ነው። ያው አልሐምዱሊላህ ያው ከነቀል ጀማ አምባሴ፣ ከአምባሴ ወደ ቤቱ፣ ከቤቱ ወደ ነቀል ጀማ የእህቴ ላይ ስላለ ይህ እንኳ አምልጫለሁ። መሸዋር ግን የኔ የደረሰው እንዳይደርስባችሁ ተጠንቀቁ እህቶቼ ወንድሞቼ ማለት እወዳለሁ። ለውድ ቤተሰቦቼ እህቶቼ እኔማ ደንሳሪት ዘብናኒት ምን እያልኩ እንደመጣ ታውቃላችሁ? በቃ አሁን ዛሬ ዶሮችን ዘጋጋሁኝና ዛሬ እንግዲህ እህዲና አልኩኝ ሁለቱንም ፓስፖርት ይሰጡኛል እያልኩ ነው የመጣሁት እኮ በራሴ በልቤ ልንገራችሁማ፣ በቃ በራሴ በልቤ ሁለቱንም ፓስፖርት ይሰጡኛል ኢንሻአላህ። ያንንም ኢትዮጵያ ያወጣሁትንም ሀይ ያወጣሁትንም ሁለቱን ፓስፖርት ይዤ እመጣለሁ እያልኩኝ መንቀር ስጨቀሩ እያልኩ መጥት ሀዛ እንኳን ሁለት ፓስፖርት ልሰጥ ፈስም የለ፣ በቃ ወፍም የለ፣ ፈስም የለ፣ ዲምም አላሉ በፈሴ። እንዲያውም ትታሰሪያለሽ አሉ። አንቺ አጭበርባሪ ነሽ አሉኝ። እኔ እንዴት ብዬ ነው አጭበርባሪ የሚሆነው? ለራሴ ልታስቡ ያልኩት። አንደኛው ጀማል የሚባለው በጣም ጥሩ ሰው ነው። አረ እንደው መታሰርና መታገዱ እንኳ አይደለም፣ ሂዲና እንደገና ሀብላ ጠፋይ ብላ አመልክታ ታሰራ ካላስ ምናምን አለ። ሊበረካ ይሁን አላህ ጀዛከላ ኸይር ጀዛውን ይክፈለው። እንደውም ያኔ የፊተኛው 760 ብር ከፍላለች፣ ከይህ ጽሁፍ አለ የኢትዮጵያ ከፍላለች። ይሄ ደግሞ 1700 ብር ከምከፍል አስተያየት እናርግላት ብሎ ነበረ እሱ። አስተያየት ይደረግላት መልካምነት ለራስ ነው ሲላቸው በቃ ሲሉበት ከራስ አዘ ሂጅ አለኝ። አዛኛይቱ ቦታ ሄድኩኝ። እንደገና አንደኛይቱ ደግሞ ይሄ ሁሉ ከፍላ ምናምን በቃ ለዚህ ማስተያየት ይሆንለታል ምናምን በረካ ትሆን ያቺ ደግሞ እንደገና በኋላ 2 አመት እኮ ሆኖታል። 2 አመት ከ6 ወር እኮ ሆኖታል። በቃ ሶስተኛ አመት እኮ ሊገባ ነበር። እንዴት አሁን ድረስ ይሄ ይሆናል? አልሐምዱሊላህ አለመታሰሯም እና ደግሞ መታገድም ነበረባት። በአንድ ፓስፖርት እንዴት ሁለት ሀገር ትቀጠራለች? በአንድ ፓስፖርት ኢትዮጵያ ትቀጠራለች፣ በአንድ ፓስፖርት መዲና ትቀጠራለች። ይሄ የሚሆን የሌለበትን ነገር ነው የተወራው አሉ። እኔ ችግር የለብኝም፣ ለብሩ ከፍላለሁ። እንግዲህ ውጣ ብሎታን አይደለ? አላህ ውጣ ብሎታን። እኔ የምፈልገው ፓስፖርቴን ነው። ፓስፖርቴ እኔ ኢጋማዬ አልሐምዱሊላህ ረብል ዓለሚን ሴትዮዬ ልጆቿ ካለ ፓስፖርት እርግጥ አሁን ላይ አይታደስም። ካለ ፓስፖርት አሁን ላይ ግን አይታደስም። እኔ ግን ልጆቼ ከስልጣኑ ላይ ስላሉበት እነሱ ማሻላ ስልጣናቸው ከፍ ያለ ስለሆነ ያው እናታቸውም ደግሞ ኢላ የገማው ሳይታደስ አይቀርም ብላ ባልቴቲቱ ስለምትል እነሱ ዝም ብለው በወሲጣ እያደሱልኝ ነበረ። ይጋማው ሲታደስ እኔ ፓስፖርቱ አላስታወስኩትም ነበር። አሁን ኢትዮጵያ ብዬ ከጀልጀል ሳረግ ለኬ ሀላይ እንትን አይወጣም። አልሙሂም እንደዛ ብዬ አልሐምዱሊላህ ረብና ዓለሚን። ዛሬ እንግዲህ ወደ ለምለሟ መዲና ጉዞ፣ ወደ መዲና ጉዞ፣ ወደ ሀረሟ ዘምዘም እና ልጓዝ ነው ወደ መዲና። አብረን እንጓዝ። የጅዳ ሰው ወደ መዲና አህለን መዲና ብለናችኋል። መዲናን የሚያህል ነገር የለም። ግን በጣም ነው ደስ የሚለው መዲና፣ ወላሂ ነው የምላችሁ። 2 ቀን ነው ያደርኩት፣ ግን በጣም ልክ እንደ መዲና የሚሆን የለም። እኔ ስለኖርኩበትም ሊሆን ይችላል። እና ጉዞ ወደ መዲና ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለፈለፍኩባችሁ ይቅርታ። Like subscribe እያደረጋችሁ ቪዲዮ ነውት like አርጉ። Like የለውም ሰዓቱ እንዲሞታልኝ ደግሞ አውት ምን ችግር አለው? Famous የሆነውን ብቻ አይደለም ማየት ያለባችሁ። እኛ በቃ እንደዚህ እንደዚህ ማለት አንችልበትም። በቃ እንዲሁ እንዳገኘን ነው የምንጣ። እኛ እህቶቻችን ወንድሞቻችን ናቸው። እኛንም አድርጉን like subscribe።
ልክ።